ዛሬም ስለ ብርሃን አንድ ነገር እንመለከታለን። አንድን ነገር ደግመን ደጋግመን ካልሰማን ካላደረግን የኛ ሊሆን አይችልም። በሳይንስ እንኳን ምን ይባላል? ለ21 ቀን አንድን ነገር ደጋግመህ ደጋግመህ ስታደርግ ያንተ ማድረግ ትችላለህ ይላል። ስለዚህ ዛሬም ስለ ብርሃን እስቲ አንድ ነገር እንድንመለከት ውስጤ በጣም ስለፈለገ ነው። ስሙ ለዘላለም የተባረከ ነው። ብርሃን ካልበራ ልፋት ነው። ብርሃን ካልበራ በባለፈው ትምህርት አይተነዋል፣ ብዙ የሚያልፉ ነገሮች አሉ። ብርሃን በመጣበት ግን ህይወት ይቀላል፣ ክርስትና ይቀላል፣ ዘመን ይቀላል፣ አገልግሎት ይቀላል፣ በምድር መመላለስ ይቀላል። ብርሃን የበራለት ሰውና በጨለማ ያለ ሰው ህይወቱ አንድ አይደለም። በብርሃን የሚኖር ሰው ተጽዕኖ አለው፣ አቅም አለው፣ ስልጣን አለው፣ ኃይል አለው። ለምን? የሚመላለሰው በብርሃን ስለሆነ ነው። እንደዚህ ይላል ቅዱስ መጽሐፋችን ሆሴዕ 6:3 እንደዚህ ይለናል፣ እግዚአብሔርን እንወቀው፣ ቀጥሎ የበለጠ እናውቀው ዘንድ እንትጋ ይልና እንደ ንጋት ብርሃን በእርግጥ ይገለጣል፣ ምድርን እንደሚያረሰርስ የበልግ ዝናብ እንደ ክረምት ዝናብ ወደኛ ይመጣል። ግን እንዲበራና እንደ ዝናብና እንደ በልግ ዝናብ አመጣጡ የሆነ እግዚአብሔር ምን ይፈልጋል? ግን እንወቀው። ከማወቅ ቀጥሎ ደግሞ እንትጋ ይላል። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ለዘላለም ተደብቆ የሚቀር አምላክ አይደለም። እግዚአብሔር ሲበራ ለ nation ነው የሚያደርገው። እግዚአብሔር ሲበራ ለትውልድ ነው የሚያደርገው። እግዚአብሔር ሲበራ ስሙ ለዘላለም የተባረከ ይሁን። እርሻ ለአንድ ሰው አይደለም። በእርሻ ላይ ሲመጣ ዝናብ ለአንድ ሰው፣ ለአንድ ቤተሰብ፣ ለ nation የሚሆነው ምግቡ ለትውልድ፣ ለአካባቢ፣ ለብዙ እንደሚሆን እግዚአብሔር በላያችን ላይ ሲበራ፣ እግዚአብሔር በላያችን ላይ ሲመጣ ስሙ ለዘላለም የተባረከ ይሁን። ብዙዎች እግዚአብሔርን የተጠሙ አሉ። ብዙዎች በጨለማ የሚሄዱ አሉ። ብዙዎች ላይ ማብራት እንችላለን። ምን ሲሆን? እግዚአብሔር በላያችን ላይ ሲበራ ስሙ ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር እንዲበራ እንትጋ፣ እንጸልይ፣ እንጹም፣ ወደ ቅዱስ ቃሉ እንመለስ። እግዚአብሔር በቅዱስ ቃሉ ይበራል። እግዚአብሔር እየጸለይን እግዚአብሔር እየጾምን ባለበት ሰዓት በማናውቀው ጊዜ እግዚአብሔር ይበራል። ለትውልድ ያደርገናል፣ ለ nation ያደርገናል። ብዙ ሕዝብ በጨለማ ነው ያለው። ብዙ ትውልድ፣ ብዙ ሴቶች፣ ብዙ ወንዶች፣ ብዙ ወጣቶች የምንመለከታቸው በጨለማ ተይዘው የሚሄዱበት ግራ ገብቷቸው ነው ያሉት። ስለዚህ በሚበልጥ ብርሃን እኛ ጋር አለና እነሱ ጋር መድረስ ይሁንልን። ለእኛ ለክርስቲያኖች ብርሃን የግዴታ ግዴታ ነው። አንድ ቃል ኢዮብ ላይ እንደዚህ ይላል። የሚገርማችሁ ቃል ማለት ነው። ኢዮብ 5:14 ላይ እንደዚህ ይላል፣ ቀኑ ጨለማ የሆነባቸው በቀትርም ጊዜ በሌሊት እንዳለ ሰው በዳበሳ ይሄዳሉ አለ። አየህ፣ ጨለማ የሆነበት ሰው፣ መሄድ የማይችል ሰው፣ የማያይ ሰው ቀኑ ምን ይሆንበታል? ጨለማ ይሆንበታል። በቀትር ድብን ባለ ፀሐይ ምን ይሆንበታል? በሌሊት እንደሚሄድ በዳበሳ እንደሚሄድ ሰው ይሆናል። አየህ፣ ብርሃን የበራለት ሰውና በጨለማ የሚሄድ ሰው ሁለቱ በጣም ልዩነት አላቸው። ስሙ ለዘላለም የተባረከ ይሁን። የእኛ አምላክ የሚበራ አምላክ ነው። ውስጣዊ ብርሃን፣ ይሄ የአይን ብርሃን የስጋ ብርሃን አይደለም። ውስጣዊ ብርሃን እግዚአብሔርን ማወቅ ይሆንላል። ስሙ ለዘላለም የተባረከ ይሁን። መዝሙር 119:18 ላይ እንደዚህ ይላል። የሚገርም ቃል። በዚህ ቃል ተባረኩ። ስሙ ለዘላለም የተባረከ ይሁን። መዝሙር 119:18 ላይ በድሮ መደበኛ እንደዚህ ይላል፣ ዓይኖቼን ክፈት ከሕግህ ታምራትን አያለው። ስሙ ለዘላለም የተባረከ ይሁን። በአዲሱ መደበኛ ደግሞ እንደዚህ ይላል፣ ከሕግህ ድንቅ ነገር እንዳይ ዓይኖቼን ክፈት። ኢየሱስ ክርስቶስ ለዘላለም የተባረከ ነው። የእግዚአብሔርን ቃል ስናነብ ሁሌ መጸለይ ያለብን ይህንን ነው። ከሕግህ ከቃልህ ድንቅና ተአምር አይ ዘንድ ዓይኖቼን ክፈት በኢየሱስ ክርስቶስ ስም። የእኛ መጽሐፍ ቅዱስ የሚበራ ነው። የእኛ ቅዱስ ቃል የሚበራ ነው። እግዚአብሔርን ማየት እንችላለን። ኢየሱስ ክርስቶስን መመልከት እንችላለን። መንፈስ ቅዱስ ጋር encounter ማድረግ እንችላለን። በምን? በቃል። ስሙ ለዘላለም የተባረከ ይሁን። ዓይኖቼን ክፈት ምን ከሕግህ ድንቅና ተአምር እንዳይ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። አንድ ምሳሌ ልጨምርላችሁ። ዘፍጥረት 21 የአጋር ታሪክ ትዝ ይላችኋል አይደለ? አጋር ከወለደች በኋላ ስሙ ለዘላለም ሳራ ናቀቻት። ከዛ በኋላ ሳራም ትባረራለች። ተባረረች ሳራ በሁለተኛ ጊዜ ማለት ነው። በአንደኛ በራሷ ነው የወጣችው። በሁለተኛ ጊዜ ግን ይስሐቅን መናቅ ስትጀምር ተባረረች፣ ሄደች። የተሸከመችው ነገር አለቀ፣ ምግቡ አለቀ፣ ውሃ አለቀ። በቤርሳቤ ምድር በጣም ትቅበዘበዝ ነበረ። ምዕራፍ 21 ላይ ቁጥር 19 ላይ እንደዚህ ይለናል። ስሙ ለዘላለም የተባረከ ይሁን። አለቀ ሁሉ ነገር። ልጇን የቀስት ውርወራ ወይንም የድንጋይ ውርወራ ያህል ከጣለች በኋላ ልጇ ያለቅሳል። ሲሞት አልመለከተውም ብላ ራቅ ብላ ታለቅሳለች፣ ልጁም ያለቅሳል። ስሙ ለዘላለም እግዚአብሔር የልጁን ጩኸት የልጁን ለቅሶ ሰማ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ሊሞት ነው ልጄ አለቀ ነገር ባለችበት ጊዜ ላይ እግዚአብሔር ምን አደረገ? ኢየሱስ ክርስቶስ ዓይኗን ከፈተ። ምንጯ አጠገባ ነው። ነገሩ አጠገባችን ነው። የአይን መከፈት ጉዳይ ነው። ሁሉ ነገር ቅዱስ ቃሉ ላይ አለ። የአይን የመከፈት ጉዳይ ነው። አይኖቻችንን እግዚአብሔር ይክፈተው። አይኖቻችን በኢየሱስ ክርስቶስ ካልተከፈተ የእግዚአብሔር ቃል ንባብ ነው የሚሆንብን። የእግዚአብሔር ቃል ልፋት ነው የሚሆንብን። ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ነው። አሁን ለምሳሌ ይህንን ስልክ ትመለከቱታላችሁ። ጥቁር ነው፣ ምንም ነገር የለም። ከዚህ ስልክ ጋር ግን ለመግባባት አንድ ነገር ያስፈልጋል። ከዚህ ስልክ ጋር ለመታወቅ አንድ ነገር ያስፈልጋል። ይሄው ጨለማ ነው፣ ምንም የሚታይ ነገር የለም። ሲታይ ስልክ ነው፣ ብዙ ነገር አለው። በ information አለን፣ ከዓለም ጋር ያገናኛል። ምን ያገናኝ ግን ምን ያስፈልጋል? ብርሃን ያስፈልገዋል። ብርሃን መብራት አለበት እዚህ ስልክ ላይ። ብርሃን ሲመጣ በኢየሱስ ክርስቶስም ዘመናችን ሁሉ የቀለለ፣ ህይወታችን፣ ምልልሳችን ሁሉ በኢየሱስ ክርስቶስም የቀለለ ይሆናል። እንደዚህ ስልክ ልክ ስንነካው ብርሃን ሲሰጠን እንደምንመለከተው በኢየሱስ ክርስቶስ ብርሃን እንዲመጣ ማድረግ አለብን። ከዚህ ከቅዱስ ቃሉ ጋር፣ ከዚህ ከእግዚአብሔር ቅዱስ ቃል ጋር፣ በጌታ በኢየሱስ ክርስቶስም ከዚህ ውድ ከሆነ ቃል ጋር በኢየሱስ ብርሃን ማግኘት አለብን። ብርሃንን መውሰድ አለብን። ብርሃንን ማውጣት አለብን። ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ይሁን። አይኖቻችሁ ይብራ፣ ለትውልድ ትሆናላችሁ። አይኖቻችሁ ይብራ፣ ለቤተሰብ ትሆናላችሁ። አይኖቻችሁ ይብራ፣ ለዘር ማንዘር ትሆናላችሁ። አይኖቻችሁ ይከፈት፣ ለ nation፣ ለትውልድ በኢየሱስ ክርስቶስ እግዚአብሔር ያደርጋችኋል። ለምን? የሚበራላችሁ መንፈስ ቅዱስ ነው። የሚበራላችሁ ኢየሱስ ክርስቶስ ነው። የሚበራላችሁ በኢየሱስ ክርስቶስ ስም ይህን ምድር የሚያስተካክል፣ ይህን ምድር የሚፈውስ የሆነ ማንነት እግዚአብሔር ነው የሚበራው። እግዚአብሔራዊ አብርሆት፣ እግዚአብሔራዊ ብርሃን፣ ጨለማን የሚገፍ፣ ጨለማን የሚያስወግድ በኢየሱስ ክርስቶስ ስም በቃል ይከፈትላችሁ። አይኖቻችሁ ወደ ቃል ይመለስ። እግዚአብሔር አይኖቻችሁን ለአንዴና ለመጨረሻ ይክፈተው። በኢየሱስ ክርስቶስም በብርሃን ተባረኩ። ብርሃን ይጨምርላችሁ። በደማስቆ ያገኘው ብርሃን ለትውልድ እንዳደረገው አንድ encounter፣ አንድ እግዚአብሔራዊ ብርሃን ለ nation አድርጎ ነው የሚያስነሳው በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ያ የደማስቆ ብርሃን ለፖል እንደሆነ ለእኛም ይሁንልን በዚህ ዘመን። ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ነው። አይኖቻችሁ ይከፈት በኢየሱስ ክርስቶስ ስም፣ አሜን።